እንጫወታለን።
ምንድን ነው?
ዋ ዱብ ዱብ ነዋ። ይኸው እንደዚህ እናደርግና አርጌ ማለት ነው። ከዛ ይችን እንዲህ አርገህ አንተ ተመሳሳይ ከሆነች እኔ ከደፋው ተመሳሳይ ተሆነች እበልሃለሁ። ተቃራኒ ተሆነች ግን ተመሳሳይ ተሆነች አንተ ትበላለህ። ተቃራኒ ተሆነች ደግሞ እኔ እበላለሁ። ከዛ ደግሞ ማለት ነው አሁን አንተ ብደፋ ማለት ነው እንደዚህ አድርገህ ብደፋ እንዲቻ ሳደርግ ተመሳሳይ ተሆነች እኔ ነኝ የምበላህ። ተቃራኒ ተሆነች ደግሞ ገብቷል።
ገብቶኛል።
እሺ አሁን እንጀምራለን።
እሺ እኔ እንትን ልበል እንትን እንድበላ እኔ እና ብርሳ
ብርሳይ ብርማ እንዴት አሁን ተልከህ ያመጣው አለ አይደል?
እና ተልኬ እኮ ነው።
ልታበዛው እኮ ትችላለህ። እኔ ስትበለኝ ልታበዛው እኮ ትችላለህ።
እሺ
አዎ ግን የማንም ብትናገር ነግሬሃለሁ።
እሺ አልናገርም።
አሁን ከማን ጋር ነው ስትጫወት የነበር ስትባል ምንድን ነው?
ተይሾ ዘንድ።
ኧረ እባክህ ዋ ልታስቆጣኝ ነው።
ማን ነው የሚቆጣ?
አሁን ከማን ጋር ነው ስትጫወት የቆየህ ስትባል ከማንም ጋር አልተጫወትኩም።
እሺ
ከማን ጋር ነው ስትጫወት የቆየህ?
ከማንም ቢሻው ጋር።
እኔን አትጥራኝ።
ዘንግቶ። እሺ አሁን እንጫወት።
እሺ
እኔ ነኝ የምደብቀው።
እሺ ደብቅሽ። እሺ እንካችን አውጣ አውጣ።
ዋ
በላሁህ በላሁህ። ይኸው ተመሳሳይ እኔ ነኝ የምበላ።
አንድ አይነት ሲሆን አንተ ነው የምትበላ።
አንድ አይነት ተቃራኒ ሲሆን ነው አንተ የምትበላ አሁን ደግሞ የኔ ተራ ነው።
ነው። እነ ስንት ነው? አሁን ስንት ነው?
ስንት ነው? በላሁህ። ይሄን በላሁህ። አሁን ይሄን በላሁህ። አሁን ከሱ ነው ደግሞ የምትጫወት። ያዝ እንግዲህ። አዎ ውጣ አዛ ይኸውልህ ስበላ አየህ እኔ ቤሻው
ዋ
ድገም ድገም ድገም። ኧረ ዛሬማ ትበላኛለህ ግን እኮ ትበላኛለህ። አልችልህም እኮ ዝም ብዬ ነው። ውጣሽ አንተው
በልቻለሁ።
እኔ በላሁ። ይኸው ተመሳሳይ
ትበላለህ ያልከኝ እንግዲህ
ትበላለህ ታልክ። አሁን አምስቱን ብር አንጠው የበላሁህን 5 ብር እንዴት የተላኩበት እና በላሁህ።
የተላኩበት እኮ ነው።
ይኸውልህ ይሄን 5 ብር ይሄን 5 ብር ካልሰጠኝ አይቀናም፣ ኑሮ አይቀናም።
የተላኩበትን ነው።
ተዛ በኋላ ቁማር እንደዛ ነው፣ አይቀናም።
ማነው?
አያዘላለም።
እንዲሁ እነግረዋለሁ። እንዲሁ
ዝም በል ዝም በል ተው ዝም በል ተው ረፍ።
እነግረዋለሁ። እነግረዋለሁ። እንዴት ነው
የሰማ እንደሆነ ከባድ ነው።
እንዴት የሚያቋርጥ
አቲቴን ወሰደው።
ማን ነው የወሰደው?
አቲቴን ወሰደው አልኩህ።
ከእሱ ጋር ተጫውተህ ነው። ከእሱ ጋር ተጫውተህ ነው።
እንዳያየን ብዬ ነው እንጂ እንዳያየን ብዬ ነው።
ቢያየንሳ?
ቢያየን ይቆጣል።
ልጥረው።
ኧረ ተው እንዳትጠራው፣ ተው እንዳትጠራው፣ ተው።
ጨዋታ ብሆን
ኧረ ከትልቅ ሰው ጋር አንተ ኧረ በስመ አብ አንተ ዝም ብለህ ነው።
እና ምን ይላል? የጉብል ጨዋታ ነው እንዴ?
አዋ ይኸውልህ የወጣቱ አፍራ ወጣቱ የሚጫወትበት ጨዋታ እኮ ነው። አሁን አምስቱን ብር አንጣውና አምስቱን ብር አንጣ የበላውን።
ዋ አይቻልም። ዋ የተላኩበት ነው አልኩህ።
እንዴት ዋ እንዴት በልቼ የለ
መቼ ነው የበላኝ?
አሁን 5 ብር ሰጥቼ እንካ ብዬ አምስቱን ብር ትሰጠኛለህ ብዬ ሰጥቼ በላው።
እሱ ወሰድኩ። አይበቃም?
እና አምስቱን ብር አንጠው እንጂ ዋ።
ደህና ነህ? እንደምን ነህ? ደህና ነህ? ብርቁን ወደ ሱቅ አካባቢ ልኬው ነበር፣ በዛው ቀረ። እንደው ስትመጣ አይተህ ነው? እንደምን አደርክ? ሰላም አደርክ? ስትመጣ አላየሁም።
ታክሲ ነው የመጣው።
ነው እንደው ሱቅ ልኬው በዛው ቀረ። እንደው ወዴት ቢሆን ብዬ ነው።
ምን አፈላለግ ይመጣል ይመጣል።
ቆየብኝ ብዬ ነው።
የትም አይቆይም።
ከየት እየመጣህ ነው?
ያችን ልጅ ቤተሰቧ ዘንድ ልሸኛት ብዬ።
ማናት?
አባትየው አላስቀምጠኝ አለ። ታላካት ታላካት እንግዳይቱ።
እንግዳዋን እና ልትልካ ላካት በቃ ሄደች።
እሷን ሰድጄ መምጣት ያለኝ ሲያመኝ ወጥቼብህ አንተዬ፣ አሁን እግሬን ትንሽ እንደመያዝ አድርገኛለህ።
እሷን ተከትሎ ሄድ የሆነ ልጅ እንዴት ያለ ነገር አይታ ነገሩ አላየኸውም?
ተኔ ጋራ ነበረች።
አልተገናኛችሁ?
ተኔ ጋራ ነበረች እያልኩ ቤት እኮ ነው የወጣን እኛ።
እንግዳዋን ተላምዷታል ብዬ ነው።
ኧረ ቆይ ቆየን እኮ እኛ ወጣን። ቤት ነው የወጣን። ዋ ምንድን ነው የውሻ አንተዬ፣ ስለ አይኑ
ጊዜው ነው እንጂ ወቅቱ አይደል አሁን።
ደህና ይፋጭልሃል እንጂ እኛስ ቤት ነው ቀድመን የወጣን። እግዚአብሔር ይስጠው አንድ መኪና አገኘሁ።
ላካት።
ይሄ የግብርናው ሰውዬ ይዞልኝ ሄደ።
ኧረ አይ ጥሩ ሰው ነው።
ምርጥ ዘር ይዘው ነው መጥተው ነበር መሰለኝ። ምንድን ነው ይሄ እንትን ፍል ነገር ይዘው መጥተው ነበር። ሄደህ እንድትጠይቃቸው።
እኔ እኛ ያስፈልገናል እኮ አንተም እኮ ያስፈልጋል።
ደህና ደህና አትክልት ይዘው መጥተዋል።
እንሄዳለን እንሄዳለን።
በኋላ ግድም ሄደህ እስኪ አናግራቸው።
እንሄዳለን። እንዴት ነው?
እኔ እሱ በኋላ መጥቻ አናግርሃለሁ እያልኩ ነበር። እንዴት ልናደርግ ነው የወርሃውን ጦር?
ያው እንደተለመደው ነው እንጂ እንደተለመደው ያው ከዚህ በፊት እንደምናደርገው ያው አንዱን እንትን ጥለን።
አይ እንዲያ ሳይሆን እንዲያ አይሆንም። አሁን የመጨረሻ ላይ እዚያው የዕለቱ ጊዜ ይደርሳል የዕለቱ ጊዜ ይደርሳል።
አይደል?
እስከዚያ ግን ብለን አንዲት መደብ ቢሆን ለሁለት እንያዝና እስቲ ሰው እናሰባስብ መጀመሪያ። እሺ የሚል ካለ።
ኧረ ለምን እንዴት እንዲህ ይላሉ? ይሄንን የተለመደ አይደል? ሁልጊዜ ሁልጊዜ የተለመደ ነው። የተለመደ ነው። ይሄማ የማይቀር ነገር እኮ ነው ዘላለም።
እሱማ ነው አይደለም አይደል?
የማይቀር ነገር
እንትን ከብት ተሚሆነው ምንድን ነው ብዙም አይደለም ብዬ አንተም ጋር ያለ ብርቁ ነው። እኔም ጋር ያለች ጠጅ ናት። ጠጅ ስትመጣች አይደለም
ጠጅ መጣች።
መቼ መጣች? አልመጣችም እኮ።
የምትመጣም አይደለች እኮ እሱ።
አይ ትመጣለች፣ ትመጣለች፣ ትመጣለች።
ተመችቷታል።
አይለቃትም ያ ሰውዬ።
እሱ እኮ ነው የምልህ።
አጎትየው አይለቃትም።
እንደ ቅርርባቸው እንኳን
አይ የለም። አሁን እንትኑ ስንሄድ ተዚያው አብሬ ይዣት ነው የሚመጣው።
እና አምጣ እኮ የተላኩበት እና አንጠዋ በልቻለሁ። አንጠው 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 ሰይቀጠው በልቻለሁ። ይሄ አሁን የኔ ነው።
ይሄ ግን የሰው ብር መቀማት ግን ሌብነት ነው።
ዋ እንዴት በልቼ አይደል? አክስሬህ እኮ ነው።
መቼ ነው የበላህ?
አሁን አክስሬህ አይደል?
እና ያኛውን ሳንቲሙን ነው እንጂ የበላኝ ያኛውን ነበር። እንዴት?
ኧረ እባክህ ይሄኛውን ሰጠሁህ መጀመሪያ፣ ከዛ እንዲህ ስታደርግ በላሁህ። ከዛ ይሄኛው የኔ ሆነ ማለት ነው። ይሄኛውም የኔ ሆነ ማለት ነው። ይሄ በቃ ሁለቱም ትበላለህ።
ትበላለህ ያልከኝ እንግዲህ
እድል ነው እድል የለም።
ይበዛልሃል።
ይሄን ወደዛ ክተተው ደግሞ የሌለህ አታስመስል። እድል ከሌለ አይ እድል እንዲኖርህ አሁን የለቀሰ አሁን እቤት ትሄድና አባትህ አለው እኮ አባትህ።
የለኝም። ማነው አዎ አሉ።
እና አሁን ትሄድና ቀስ ታደርግና ሳንቲምም ብርም ካለ ያዝ ታደርግና ትመጣና አሁንም ይሄን ሁሉ እኮ ልትበላይ ትችላለህ።
እንደ ሌባ ነው።
እንደ ሌባይ ሌብነት
ቀስ ብዬ እንደ ሌባ ነው።
ይኸውልህ እሱ ካየህማ
እጀ አብቧ ብር ስጠኝ አንድ ጊዜ ቢሻ አልልም ግን
ቢሻው እኔን እንዳትጠረኝ ይኸውልህ ትሄድና ቢሻው እንዳትል
ቢሻ አልልም ቢሻ አልልም ቢሻ ከቢሻው ቢሻው ሳልል ብር ስጠኝማ ኪሳራ ኪሳራ ምጣት ብትሏል።
ይርግ እንደገና ነው የሚቆጣ።
ከማን ጋር ነው? ከእኔ እኮ አልናገርም።
ይኸውልህ እንደገና ነው የሚቆጣ። አሁን ትሄድና ዝም ብለህ አባትህ የሚያኖርበትን ገንዘብ ሳንቲም ምናምን የሚያኖርበትን አታውቀውም?
እንደ ሌባ ነው እንደ ሌባ
ይርግድ ቆማር እኮ በኋላ እኮ ተበላ። ይኸው ይሄንን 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 ሁሉንም እኮ ዘው ትሄዳለህ እኮ።
እንግዲህ አስጠኛ ዝም ብዬ
ይኸውልህ እባክህ ሳትበላኝ ነው ያንኳኳ ተዋይ
ተዋ እንግዲህ ቆይ ግን ብሬን ግን ትመልሳታለህ
ብለኝና መልሰህ ሂድና ወይ እንትን ካለለ ብር ዘተ እንትን ካለለ የሆነ ዕቃ ነገርም ቢሆን ታመጣና እንደው ጠቀም ያለ የለም ደህና ዕቃ ነገር ደህና ዕቃ ጠቀም ያለ ዕቃ ዝም ብለህ ታመጣና ከዛ ገምቼ እሰጣለሁ።
ይዤ ዕቃ አለ
በዛ ትክ ማለት ነው።
ግን እንትን ጭራሳ
ጭራ
ያብዋ ጭራ
ኧረ ግድ እሱማ እንደውም ለአቧይ እንሸጠዋለን ለአቧይ እንሸጠዋለን። አቧይ እንደውም ፈልግልኝ ምናምን ሲል እኮ ሰንብቶ ነበር።
እና እሱን ላምጣልህ?
አምጣው አምጣው፣ እንደውም እሱ ሸጋ ነው። ሂድ አምጣው።
አብዋ አብዋ አብዋ፣
የት ነበርክ እስካሁን ድረስ? የት ነበርክ?
ስጫወት።
እስካሁን ድረስ ቅድም እኮ ነው የላኩህ። እንዴት ነው እስካሁን ድረስ ምንድን ነው የምትጫወት?
ብሩ ጠፋኝ። ሌላ ብር ስጠኝማ።
የት አልከው?
ጠፋኝ። ዋ
ነው ባለሱቅ ወሰደብህ?
አልደረስኩም። ሱቁም እኮ ጠፍቶኝ እኮ ነው።
እንደው አንተ ልጅ እንደው ምን ይሻላል?
ሌላ ብር ስጠኝማ፣ ሌላ ብር ስጠኝማ።
እየወሰድክ እየበተንክ እንደገና ሌላ ብር ትፈልጋለህ?
በትኜ እኮ አይደለም፣ ስጫወት እኮ ነው።
እኔ ላኩህ እንጂ ተጫወት አልኩህ። ተልከህ እንዴት ነው ወደ ጨዋታ የምትሄድ?
እንደው ተው በቃ።
ኧረ እንደው ምን ይሻላል ይሄ ልጅ፣ እንደው ምን ባረግህ ነው የሚሻለው? የት ልትሄድ ነው? የት ልትሄድ ነው? ወይ ጉድ! የቁራ መልእክተኛ ራሴ ሄጄ እገዛዋለሁ እንጂ ምን አደርጋለሁ?
ቢሾ ቢሾ፣ እንትን አመጣሁ።
አመጣህ? ኧረ ማንም አላየህም? ማንም አላየህም?
ማንም አላየህም። ምን ጠፍቶ ነው? ምን ጠፍቶ?
ሰው እንዳያየን ብዬ ነው እንጂ እየተካሰርን ሰው ቢመጣ እኮ ይቆጣል።
ያስቆጣል እንዴ?
አያስቆጣም። እንደው ነገሩ ነው የሚልህ። ማን ያየናል እዚህ አውለን ለሜዳ ማን ያየናል?
አያለዛዝም አያለዛዝም ቅድም እንግዲህ እንትን ሲል
ዋ እና እሱን እኮ እኛንን ያየነው እንጂ እሱ አላየነው። ኧረ ከየት አመጣሁ?
ሶስት ይዤ መጣሁ።
ከየት አመጣሁ?
በጓሮ በኩል በጓሮ ደጃፍ ስገባ ጠመኔ እዛው ላይ ቁጭ ብሎ
እሺ
እዛ ይዤ መጣሁ።
አዎ አሁን እንጫወታለን። አያት የቀደመህ ብር
ስጠኝ እና አይደለም
ሰዓት በላይ ነው። ቆይ አሁን ልንጫወት ነው። አምጣው፣ ይሄን አንጠው ቁጭ አድርገው። አሁን ይሄ አለ አይደል?
ስንት ጊዜ ስንት ጊዜ ስንት እንትን ነው
ላሳይህ። ይሄ አንድ ሁለት ሶስት ነው።
ሶስት
30 ብር ማለት ነው። ይሄ 5 ብር ነው። ከዛ ይሄኛው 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 ስድስት ጊዜ በዚህ ስድስት ጊዜ ያስመድባል።
ስድስት ጊዜ?
አዎ።
አንዱ ለሁለት አንዱ ለሁለት ጊዜ ነው።
አዎ፣ አንዱን ለሁለት ጊዜ አንዱን ለሁለት ጊዜ።
ልቅደደው።
ዋ አይቀደድም።
ለሁለት ለሁለት
አይቀደድም። ይሄ ከተቀደደ ከጥቅም ውጭ ሆነ ማለት ነው። ስለዚህ አሁን ይሄኛውን ታመጣና እዚህ ጋር ትመድበዋለህ። ይሄ ሳንቲም መጫወቻ ነው እንጂ የኔ ነው። እሺ እንካ። ይሄ ሳንቲም መጫወቻ ነው እንጂ በኋላ የኔ ነው። በኋላ ደግሞ የኔ ነው ብለህ እንዳታፍር። እንካ አሁን ድፋ ድፋ። ቆይ ግን ማንም አልተከተለም።
ማን ጠፍቶ?
ማንም አልተከተለም።
ከየት ከየት?
አሁን ድፋ በቃ።
አቡጋ አቡጋ እንትን ብር እምቢ ስላልከኝ ጥጇን።
የምን ጥጃ ነው? የምን ጥጃ ነው?
ጥጇን እሸጣታለሁ እንግዲህ ነው።
ጥጃ የሚባል ነገር የለም ብርቁ።
የኔን እኮ ነው ያልኩህ፣ የኔን ጥጃ።
ለምንድን ነው የምትሸጠው? ለምንድን ነው የምትሸጠው?
ለእንትን አይ ብቻ አልናገርም።
ለምንድን ነው?
አንተ ውስጥ ላድርግልህ። ተው ግን ተው ግን።
በል እጅን ታጠብና እንዲያውም ምሳ ብላ ግባና። ኧረ ቀስ በል ቆይ ቀስ በል።
ቸኩዬ እኮ ነው ዋ።
ቆይ አምጣው አምጣው። ምንድን ነው ይሄን ያክል ያስቸኮለህ?
ጥጇን ልውሰዳትና ልሸጣትማ።
በል ታጠብ፣ እጅን ታጠብ።
አምጡ አምጡ።
እጅን ታጠብ፣ እጅን ታጠብና ገብተህ ምሳ
እኔ አልበላም አልኩህ።
ለምን?
እሺ ተወው በቃ።
ቆይ ምንድን ነው ያስቸኮለህ?
ናሽ ጭራውን አውርድልኝ።
እኔ የምገዛልህ ነገር ካለ እኔ እገዛልሃለሁ። ንገረኝ።
የሚገዛ አይደለም ሌላ ነው። እንትኗን ያችን አውርድልኝ።
ኧረ ተው ብርቁ፣ ኧረ ተው፣ ኧረ ተው፣ ኧረ ተው እባክህ። ኧረ ግራ አታጋባኝ። ግራ እያጋባኝ እኮ ነው። ቆይ የሚገዛውን ነገር ለእኔ ንገረኝና እገዛልሃለሁ።
የሚገዛ አይደለም ቸኩዬ ነው።
እኔ አባትህ እያለሁ አንተ ምንድን ነው የሚያስቸኩልህ?
እኮ አንተ
የቸኮልክበትን ነገር ንገረኝ፣ እኔ ላድርግልህ። ሄጄ እኔ ራሴ እገዛልሃለሁ። ብርቁ ኧረ እባክህ ተው።
የሚገዛ ጭራዋን አውርድልኝ ናማ።
ምን ልታደርገው ነው ጭራውን?
ፈልጌው ነው።
ያ እኮ በስርዓት እኮ የምጠቀምበት ነው።
ያው ድሮ ግን ድሮ እንደተሰቀለ አይደል?
ቆይ አንተ ስትደርስ እሱን ጭራውን ለዛ እድሜ አብቃህ። ከዛም በኋላ አወርድልሃለሁ። ነጭ ለብሰህ ነጭ በነጭ ለብሰህ ቤተ ክርስቲያን ስትሄድ ጭራውንና እንትኑን ይዘህ ትሄዳለህ። ምንድን ነው
አያለዛዝም እሄዳለሁ። እንደው
ኧረ እባክህን አምሳ ብላና ሂድ። ዘላለምስ ቢል እንደው ዘላለምን ይዤው በመጣና እዚህ ምሳ ቢበላስ እንደው ሄጄ ባመጣው ይሻላል። ልጅቷም የለች።
ጥጄ ጥጄ አያለዛዝም
ብርቁ ደህና ዋልኩ።
እንትን አብዋ
እኔ የምልህ ጓደኛህማ ይኸው ባለቤት አስታቅፋኝ ተሄደች እኮ ሰነበተች።
ዋ ቤቱን ነው ለምን ትታቀፈዋለህ?
ምን ላድርገው?
አያለዛዝም ጎበዝ ነህ ማለት ይህ ሁሉ ቤት ስትታቀፈው
እንዴት ሰው ታንተ ጋር አይውልም። ሰው ታንተ ጋር አይውልም።
አይውልም።
ደግሞ ባለፈው ዕለት ምንድን ነው ያልከኝ? ባለፈው ዕለት ምንድን ነው ያልከኝ?
መቼ ዕለት?
ባለፈው ዕለት እየመጣን ተዚያ ተክርስትና
የዚያ የዘለታ ነው። አያለዛዝም ሰባሪ፣ አያለዛዝም ሰባሪ
ሰብሮ የጣለ ሰብሮ የጣለ ወኔ የምልህ እንዲያ ደግሞ ወንድ ወንድም ደግሞ እንትን ትላለህ እንደ ወንድም ያደርግሃል።
የሚሰሪ እንትን አብዋ
ምን ነገር ጣለህ? ምን ነገር ጥሎህ ነው?
አልወደኩም እኮ እኔ።
እንግዲያ አይደለም ምን ታደርገህ መጣህ ማለቴ ነው።
አብዋ እንትን ብሰጠው ብሏል።
ምንድን ነው?
እኔ እንጃ እንትን
ያልን እንጃ እንደው አንተ ሲበሉ የላኩህ እኮ ነህ። ሲበሉ የላኩህ ነህ። እንደው ዝም ብለህ
አብዋ ሊበላ ነው።
ምንድን ነው አሁን አምጣልኝ አለህ? ልኳል።
እሱ ነው ሲልህ እንትን በሬ ጥጃ ስጠው ማስደቀድቀው።
እሱ ቤት ያሉት ጥጆች ምን ብለው ነው ተኔ ጥጃ ይፈልግ?
ከጥጃና ከበሬ የትኛው ነው ደነኛ?
እንዴት በሬ ነው እንጂ
አብዋ እንዳለ
ምን ሊወቃ ነው ወይ ሊወቃ ነው?
በሬ ላክልኝ፣ ደነኛውን በሬ ላክልኝ። ምሸጥ አይደለም ያለ ማስደቀድቀው።
አንተ እኔን ጨምረህ ግራ አጋባኸኝ። ሀት ነው ያለ አሁን እሱ ሀት ነው ያለ
እሱ የለም አሁንም
የት ቤት የለም። አሁን ሊበላ ነው አላልከኝም? አሁንሽ በሬ ነው ያለህ?
ደነኛ በሬ ነው።
ምን ሊያደርግ ነው በሬ የሚጠይቀኝ?
ደነኛ በሬ ነው ያለህ።
ምን ሊያደርግ ነው በሬ የሚጠይቀኝ?
ኧረ የማስደቀድቀው
የሚያስደቀድቅ ስትሆነ ማልዶ አይጠይቀኝም ነበር ወይ? ተሄዱ ቆዩ አይደለም ደን እዚያ ናቸው።
ሜዳ ናቸው። አባስኩ ከሆነማ
30 ብር አስቀምጫል ነበር እዚህ ጠረጴዛው ላይ አነሳሽ ይሆን? የት 30 ብር ነው። በይ ቡናው ምኑን በይ ይዤው ልመጣ ነው ዘላለም።
መስክ ዝም ብዬ አንዱን በሬ ልውሰዷ።
ዝም ብሎ እንዴት የምትነዳው? ቆይ ልሂድና አነጋግሬው የሚፈልገው ተሆነ ይዘህ ታመጣዋለህ።
ማን? አበጓን ነው። አታነጋግረው።
ለምንድን ነው የማላነጋግረው?
ካናገርከኝ እጣላለሁ ብሏል።
ምንድን ነው አንተ ልጅ እንዲያው አንድ ቦታ እርገጥ እንጂ እንዴት ያለው ወሬ ነው የምታወራ?
እዚህ ላይ አይደል የረገጥኩት።
እና ምን ብሎ ነው የሚጣላኝ?
ዝም ብለህ
ብርቁ አንተ እንዲያው ቁም ነገር አያምርብህም። ወትሮም ቁም ነገር አያምርብህም። ቆይ እስኪ አሁን አንተ ያለ እቤት ነው ያለ ብለኸኛል አይደለም? እቤት ልሄድ
እንጀራ ሊበላ ነበር።
እና በቃ ሂጅ ልጠይቀውና ና እንሂድ አብረን ሄደን ልንጠይቀውና።
አልሄድም። እኔ ሌላ ቦታ በሬውን ልውሰደውና ኋላ ስመለስ አብረን እንሄዳለን። አበዋ ጋር።
በልቶ እናቴ ይልቅ ማናት ያቺ ዘርፌ እንትን ሰጣኛለች፣ ይዘህለት ሂድ። ምንድን ነው ከምንድን ነው የተመለሰ ብላ ብር ሰጣኛለች። እሱን ይዘህለት ሂድ።
እሺ እሺ።
በል ፈት ነበር አንተ ያደረኩት።
አንተ ግን እንዳትሄድሽ እኔ እወስድለት።
እኔማ አልሄድም። ምን አደረግ እሄዳለሁ። እዚህ ውስጥ ነው መሰለኝ። በል ይሄ እሱ ነው ዘርፌ ናት የላከችልህ ብለህ ውሰድና ስጠው።
እሺ ካገኘሁት ነው ግን
ትሄዳለህ ተቤቱ አሁን
ሌላ ቦታ ነው የምልህ።
ቀትር አይደል እህት የማይሄድ ስጠው።
እሺ።
የብርቁን ዱላ እዚህ ማን ነው የጣለው? ዘላለም
አሁን መጥቶ ነበር። አየህ ሲሮጥ ሲሮጥ መቼ ነፍሱን ያውቋል። ምን ብለኸው እንደላከው አሁን እግሩ ተመውጣቱ ነው አንተም የመጣ እስቲ ኖር።
መጥቶ ነበር እዚህ? ምን ብሎ መጣ? ለምን መጣ?
እንጃ እኔ እንዲያው ያለኝም ነገር አልገባኝም። እንደዚህ የጥጃ ይለኛል፣ እንደዚህ የበሬ ሲለኝ ቆይቶ በሬ ሊያስደቀድቅበት ፈልጎ ነው ያለኝ።
እኔንስ ጥጃ ካልሰጠኝ
እናንተ አይደለህም ወይ የላከው?
ምን ብዬ ነው የምልከው?
እንዴት በሬ ታላመጣ እኮ ነው ሲለኝ ቆየኸው።
እንደ ልጅ ውስልትና ለመደ ማለት ነው። ምን ይሻላል? ምን ማለት ነው? ይሄ ምን አለህ?
እንጃ እንዴት አሁን አላገኘሁም አንተ?
አላገኘሁትም። እኔ እኮ አሁን ምሳ እንብላ ብዬ ነው እኮ የመጣሁኝ። ልጅቷም ስለሌለች ምሳን ብላ ብለው
ያሊስትህ እሱስ ያቺ ሄደችቱ ሰራርታን ሄደች ያለ እኮ ምን አቅርቦ መብላት ነው።
ቸኩያለሁ። ነው
እነዚሁም አንብላ።
ኧረ እኔ እኮ ቤት ተዘጋጅቷል። እንደው ቤት ልውሰድህና እዛ አብረን እንብላ ብዬ ነው እንጂ።
እንሄዳለን እና ምን አለ ታልከውስ ቡናም ደስ ይለኛል። ቡናም ባገኛል ራሴን የሚያዛርጉኝ
ያፈሉልናል፣ ያፈሉልናል። እንሂድና እዛ አብረን
ያቺ ጠጅ እንዲሁ ያለ ሰዓት አስለምደ ይሄ ምንድን ነው በየሰዓቱ አስለምደ አሁን ሲቀርብኝ ይኸውልህ እዚህ አናቴ ነው በቃ ዝም ብሎ እየረበሸኝ እና ብርቁ
ጨከነችብህ።
ዘርፌ ደግሞ መልእክት ልካልሃለች።
ምን ብላ?
ምንድን ነው ተድሩ ነው ተምኖ የተመለሰ ብር ነው ብላ ስጥልኝ ብላ ብርቁ ሰጥቼልሃለሁ። ለእሱ ሰጥቼልሃለሁ፣ እሱ ይዞልህ ይመጣል።
እሺ እኔ ግን ዛሬ እንዴት ሌላ
ቆይ ግን እኔ እኮ ማለት ነው እኔ እኮ ለካ ለጨዋታ ነው የመጣው። አንተ እንትን ነበር ያርጌው እኔስ
ምን አይነት ጨዋታ ጀምሮ ነው?
አይደለም በሬ አለኝ መጥቶ ጥጃ አለኝ። ዋ የምን ጥጃ ነው? ጥጃ እናንተ ቤት ሞልቶ የለ አልኩት። እኔ ደግሞ ተወቃ መስሎኝ ዋማልዶ ይጠይቀኛል ነበረ። እንዴት ነው አሁን በቀትር የሚጠይቀኝ? ቀትር አለ ቀትር ምን ሊያደርግ ነው? ምን ሊሰራ ነው ብዬ ነው እኮ እኔ
ደግሞ አንዱ ከአንዱ ጋር እንግዲህ ሲጫወት የሆነ ነገር ሰምቷል። ያንን ለመተግበር አሁን መከራውን እያየን ያንን ለማድረግ እንግዲህ መከራውን እያየን አሁን እኮ የእኔን እኮ ያላለኝ ነገር የለ።
እኔም እኮ አልሰጠሁት
ቁጭ ብለህ ምሳ በላ
ቆይ ልሂድና እኔ እንደውም ልመጣ ነበር እኮ አንተ ዘንድ ልመጣ ነበር። እቺ ሰዓቷ ትለፍ ብዬ ነው እንጂ ምሳ ሰዓቷ ትለፍና እሄዳለሁ በዚህ ሰዓት ብዬ ነው እንጂ መጥቼ ልጠይቅህ ነበር።
በል አሁን እንሂድና እንግዲህ ምሳችን እንብላ እንጂ እሱም እንግዲህ እንደፈለገ ተንጓሎ ተንጓሎ ይመጣል።
እሱስ ልክ ነህ።
ምን አደርጋለሁ?
እንሂድማ ታልክ እቺ ቤቷን ልዘጋትና
ገርብ አድርገውና ያው ሰፈርተኛው ስለሌለ ምንም ችግር የለም። ገርብ አድርገው።
አይ ዘግቼው ተላችኋለሁ አሉ እኮ እዚህ ታች
በቃ ያዩትልሃል፣ ችግር የለም።
ልጆችም አሉ እዚህ።
ና እንሂድ እንሂድ እንጂ
በል ማቴው አለ እዚህ ተከማችቷል።
ደግሞ እንደው ልጅ ጨከነችብህ። እንዴት ነው ነገሩ?
ቢሻው ቢሻው ቢሻው፣ እኔ ነኝ ብርቁ ነኝ ብርቁ ነኝ።
ብርቁ ምን ይዘህ መጣህ? ምን ይዘህ መጣህ?
እንትን ኧረ ና እንጫወት።
እሺ፣ ኧረ ተነስ ተነስ ተነስ፣ ተበር ላይ ዞር በል ወደዛ እንዳይመጣ፣ ተበር ላይ ዞር በል።
በር እኔ ነኝ የምበላልህ። እሺ
ተበላ እድለኛ ከሆንክ ትበላለህ።
እሺ አምጣው።
አውጣ እንጂ ይኸው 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 አርግ እስኪ አርግ። ዋ አንዱን አስቀረው እንጂ አንዱን ያዘው ደግሞ ለመበላት የምትቸኩል እንካ። እሱን በኋላ ተመልሷል።
እሺ
እኔ ልድፋ ትደፋለህ።
አንተ ድፋ። አሳየኝ። እሺ አታዙርብኝ ስትባል አትሰማም።
ዋ
ማፈር ግን የለም።
እሺ በላው።
ያሳየኝ ሌላ አይደለም። እንግዲህ
ርግይ እና እሺ ወደ እኮ ነው። እዚህ ጋር አምስት አለህ፣ ይሄ የኔ ነው። እዚህ ጋር አንተ አምስት አለህ፣ የኔም አምስት አለህ።
አትብሹ ግን ሌባ ነው መሰለኝ።
እንዴት?
አሁን ሳስበው በደንብ ሳስበው።
እንዴት?
እሺ እኔ እደፋለሁ።
ትደፋለህ? ልድፋ? እሺ ዋ ልበላይ ነው መሰለህ። አሁንስ አንተ ተነስ፣ ተነስ። ይኸው በላሁ። ይኸው እኔ በልቻለሁ። እኔ ነኝ የበላሁ።
አትብሹ አንተ።
ይኸው ተመሳሳይ ተመሳሳይ።
እስካሁን ድረስ ዝም ብለህ በላሁ በላሁ አይደል የምታውቅ?
እና ልበላ ስትል እኔ ምን ላድርግ? አንተው ይሄ የኔ ነው። ይሄ ደግሞ አሁን ስትመድብ ያንተ።
ስበላ
አሁን ደግሞ እኔ ነኝ የምደፋ።
ድፋ።
ይኸው በኋላ ሸወድከኝ አትበል። መጀመሪያ ይኸው በደንብ
እምቢ እና እንደዚህ ሳደርገው እያስበላኝ አይደል?
እና እንግዲህ አንተ ወቅ እንጂ ዋ እኔ ምን ላድርግ? ወቀው አንተ
እሺ ድፋው። አየህ አውቄብሃለሁ። እና አየህ ሌላ አይቻልም፣ አይ አይቻልም፣ የራሴ እኮ ነው ይኸኛው።
ወይኔ 5 ብር አይደለም፣ 5 ብር አይደለም እና ያንተ ነው ግን ቆይ ማየው ላሳይህ። ይኸው እዚህ ጋር 5 10 10 ነበረ። ከዛ እዚህ ጋር 10 10 ነበረ።
አይደል 10 10 አይደል ሁለቱ የኔ ነው። ዋ
ቆይ ልንገርህ፣ ቆይ እዚህ ጋር 10 10 ነበረ። ከዛ ይሄንን 5 ብር ይሄ አንተ ሲሆን እዚህ ጋር
ስበላ ነው ስበላማ ይሄም የኔ ነው።
ኧረ አይደለም፣ ይኸውልህ እዚህ ጋር አንድ የኔም 5 ብር ያንተም 5 ብር አይደል? አሁን ተጫወትና ከበላ ትወስዳለህ።
የኔ እኮ የራሴ ነው።
ይሄ
ብዙ አይደል ይዤ የመጣው
እና ይኸው ይሄ እዚህ ጋር ያዛል እኮ ይሄ 5 የኔ 5 ያንተ አለህ።
አዎ እኔ ሳያውቅብህ
ዋ አለህ። ዋ አንተ አባት መጥቶ ደግሞ ሩጫ አመለጥኩት።
የማን
የማን አባት?
የሷ
አተር ነው
አያለህ በዚህ በኩል ተጫወት።
ደህና ሙያ ይዛችሁ ደህና ሙያ ይዛችሁ ጥሩ ሙያ እያስተማርከው
እንትን እኮ ነው
ምን እያደረክ ነው?
መደመር እያስተማርኩ
አይደለም ብር
ብለህ ብለህ ኪሳራ
ኪሳራ አይደለም እኮ
ብር ማብዛት።
ዝም በል አንተ፣ ዝም በል ዝም በል መደመር አምጣው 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 እሱን ብር።
ቆይ እንጂ ጥጃ ምናምን ስትለኝ ነበር። ለዚህ ነው ጥጃ ያልከኝ ለዚህ ነው።
ብዙ ብዙ ላደረጋቸው እኮ
መደመር እኮ እያስተማርኩት እኮ
መደመር እያስተማርከው ነው።
መደመር ነው
እና እንግዲህ
ዛሬ
ይሄ ነው መደመር።
ብር ይበዛልሃል አይደል ያልከኝ?
እና መደመርና መቀነስ እያሳየሁት እኮ ነው።
ላብጓ እንዳትናገር።
ይሄ ልጅ የሆነ ነገር መሆን አለበት።
ምን ብናደርግህ ነው የሚሻል? አንተ ምን ብናደርግህ ነው የሚሻል?
እኔ እንጃ።
ይኸውልህ ዛሬ ማለት ነው እንዲህ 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 ሰማይ ወረደ ምን
ለምንድን ነው አንተ ግን ሰውን ስህተት ውስጥ የምትከት?
አሁን ቀጥ አድርገን ይዘኑ ማለት ነው አባቱ ጋር ነው።
አባቱ ጋር ነው የምንለው። ና ተነስ፣
እያስተማርኩት እኮ ነው መደመር።
ተነስ፣ ተነስ፣
ምን ብር ማብዛት ነው አላልከኝ?
ተነስ፣ ተነስ።
መደመር እያስተማርኩት
ወሮ በላ ዱሪ።
አንተስ የሆነ እንዲህ ያለ ነገር ጥሩ ሆኖ ነው።
እንዴት አይነት ነገር አንተ ጥሩ ነው የምትሰራው ስራ ብርቁ፣ ብርቁ ጥሩ ነው፣ ጥሩ ነው የምትሰራው ስራ።
የሻራ ላበዛው እኮ
ደህናው ልጅ አንተም ደህናው ልጅ
ምን ያደርግልህ?
ብር ይበዛልሃል ብሎኝ እኮ
ይሄ እኮ ኃጢአት ነው።
እና መደመር
እስካሁን ግን ዝም ብሎ ሲወስድብኝ ሲወስድብኝ ነው የቆየው።
ኃጢአት ነው።
እኛ ባንደርስ
እንዳትናገር እንዳትና
ኪሳው ላይ ታደርገው ነው አይደል?
እግዚአብሔር የማይወደውን ስራ ትሰራለህ ብርቁ።
እግዚአብሔር የማይወደውን ስራ
ይወዷል ነው ያለኝ።
አንተ እኛን ስህተት ውስጥ ለማስገባት ነው አባትህ ጋር ወስዳለሁ። ከዛም በኋላ የምወስድብህን እርምጃ ነው ያውቃል።
በል ቀጥል። አሁን ወደ አባት ወደ አባት ጋር።
ና።
ኧረ እኔ እኮ መደመር እኮ እያሳየሁት ነበር እኮ።
አንተ ጭንቅላት አይሰራም እንዲሁ።
ይበዛል ያለ አይደል ያልክ? ይበዛል ያለ አይደል ያልክ?
መደመርና ማባዛት።
እንዲሁ ሌላውን ነገር ሁሉ ተው ነው። አንተ አሁን ይሄ ለዚህ ልጅ የሚለመድ ነገር ነው።
እናቴ ትሙት፣ እኔ እኮ መደመር ላስተምረው ነው። እግዚአብሔርን ይቅርታ በቃ ዋ።
እንደው ስንት ጊዜ ስንት ጊዜ ነው ይሄንን ልጅ እንደዚህ ስንት ጊዜ ነው ስህተት ውስጥ ያስገባው?
እግዚአብሔርን የመደመር መደመር ቆጠራ አላውቅም ሲለኝ መደመር
አንተዬ አንተዬ እንደው ይሄ ውሃ መውቀጥ ማለት ነው።
ማስተማርህን አላውቅም።
ይሄን
እንደውም እነ ጥሩ ጥሩ ነገር ብታስተምረው።
እግዚአብሔርን መደመር ላስተምረው
ማለት
እንደው ክፋት ክፋት ሁልጊዜ ክፋት ምንድን ነው የሚታየው?
ኧረ ልቀቀው ወዲያ፣ እንደው እንደፈለገ ይሁን እዚያ። አንተ እሱ ጋር እንዳትደነብ ነግሬሃለሁ።
ምን እለቀዋለሁ? እኔ አባቱ ጋር ነው የምወስደው።
ኧረ እንደው ተው ማርያም ይሄዳል ምን አባቱንስ መቼ ይሰማው ብለህ ነው? ና ብለህ አሁን
እና ይሄ ልጅ እኮ በዚህ ይቀጥላል። በቃ
ይቀጥል እንጂ አንተ እኛ ልጃችንን
አንስቼ ቅድም ሲወስድብኝ
ልጃችንን የምንቆጣ ነው የሚሻል። እሱን እኮ አየህ ነው አንተ።
አንስቼ ቅድም ልፈጨው ስል ተመሬት እግዚአብሔር ይቆጣል አለኝ።
ብርቁ
አየሁ አይደለም?
ብርቁ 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 እግዚአብሔር የሚያስቆጣህ እንደዚህ ይሄ ልጅ ቁጣ ነው ራሱ ቁጣ።
እ?
እሱ የሚልህ ነገር ሁሉ እግዚአብሔር የሚያስቆጣ ነገር ነው የሚነግርህ። በቃ ሁለተኛ እንዳታምነው፣ ሁለተኛ እንዳትከተለው።
አትከተለው ተሱ ጋር
ተከትየው እኮ አይደለም።
ወይ በቃ ነገርኩህ። አሁን አንድ ልቀቀውማ ከዚህ ጋር እኛ ይህና ቀትራ ደግሞ ይሄ ሰውየው ታሟል።
እና ልልቀቀው ዘላለም እና ልልቀቀው። ይሄ አሁን የሚለቀቅ ነው።
ታሟ አልጋ ላይ አይደል ያለኝ ሌላ በሽታ መጨመር ምንድን ነው? ና ማህን ና አሁን አንተ ቅደም ቅደም ማህን ና አንተ ና።
እንደው ወጣትነትህን እንደው ዝም ብለህ ከንቱ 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 ነገር ላይ ታውለዋለህ። የድሀ አባትህን አታስታምምም።
ምን ነገር
እንደው ምን አይነት አንተ ምን አይነት እንደው ድንጋይ ራስ ነህ እባክህ።
ኧረ እንደው አይሰማም አንተ አይሰማም ይሄ
ኧረ እንዴት አይነት ነገር ነው እንደው ያልታደለ ሰውዬ። እኔስ አባቱን ያሳዘነኝ።
ና ማህን
በርቁ ይሄ ልጅ ኃጢአት ነው። ከዚህ ልጅ ጋር እንደዚህ አይነት ሰው ጋር ሁለተኛ እንዳትሄድ።
ልደብድብ
ና ና ና ና።
አይ ተው ተው፣ እሱም ኃጢአት ነው።
ኧረ ና እንሂድ፣ ና
ተው መምጣት ና ና ሂድ አሁን ወደ ቤት።
ግን
ሁለተኛ ነገር ሁለተኛ ከዚህ ልጅ ጋር ተደልበህ ባገኘው ነግሬሃለሁ።
እውነት ነው። በቃ ና
በቃ ነገርኩህ።
አሃ አሃ አንተ ምን እያልክ ነው?
ምንድን ነው የምትለው? ተከተሉ ነገር ይኸው ትለቀውና
እንደዚህ አለኝ። ና እንጫወት እንጫወት እኮ ነው ያለኝ።
ና ተመለስ እያልኩ እኮ ነው።
እንጫወት እኮ ነው ያለኝ።
አንተ ሰው የሚነግርህን አሰማም ወይ?
እሰማለሁ
እኮ ና እሱ ይበቃው የለ